من نسل عدنان أنا زياد ያለ قاتل الطغيان መልካው ነዶ ሲገል ድንጋዩ ፍም ሲሆን ሎግና እየተወቃ ገለባው ሲበን።
ከእንደገና ከዚህ እህት ወንድሞቼ እንደው በአላህ እለምናችኋለሁ። በሌላ like አማራም ሆኖ ኦሮሞ የሚሆኑ I don't care፣ የምንጽፈውን comment የምናደርገውን ነገር እናስተውል please። የሙስሊም ስም ነው የምታሰድቡት። Please ዘረኛ አንሁን፣ ሙስሊም አንድ እንሁን በአላህ።
እዚህ ጋ ማለት ነው በተለይ ዲጂታል ሰራዊቶች አሉ። ይህንን እኔ ከዚህ በፊትም ተናግሬያለሁ። በሙስሊም ስም የሚጠቀሙ ዲጂታል ሰራዊቶች ለዚሁ ዓላማ የተፈጠሩ ዲጂታል እንትን ላይ ወይም ደግሞ እዚህ ሚዲያ ላይ አስተያየት በመስጠት ምን በማለት የተጠመዱ አሉ። እንዲሁም በኦሮሞ ስምም እንደዚሁ የተቀመጡ አሉ። በአማራ ስምም አማራን ለማሰደብ እንዲሁ የተቀመጡ አሉ። በትግራይ ስምም እንደዚሁ የዚህ አይነት ነገር ስላለ አንድ ሰው ሲናገር ወይ profile ኡ ወይ ስሙን አይታችሁ እንዳትፈርጁት።
እውነት ነው፣ ልክ ነው። ግን እየወጡ ወላሂ አልሐምዱሊላህ ማሻላህ እያሉ እየተናገሩ ሙስሊም ነን እኔ I don't even like ሙስሊም መሆናቸው ራሱ እና እንደው please በአላህ ይዣችኋለሁ። ሌሎችንም አሰድብ።
ምክርሽን ለሌሎች እድል ስጪኝ። አንቺ የሁሉንም ተናገርክ፣ እነሱ እኮ አለቀባቸው ከላይ ያሉት።
ይቅርታ ይቅርታ። አሰላሙ አለይኩም፣ ጀዛከላሁ አሕመድ።
እሺ፣ ዋለይኩም ሰላም።
ገመድ አረገችው። አይገርምም? ገመድ አረገ።
ሴት ነሽ እንዴ ባለ ወንድ profile? ያው አሁን የተናገርኩት ነገር
ምን አስበህ ነው?
እኮ ይኸው እኮ ነው፣ user ነው የሚለው፣ profile ኡ ሌላ።
እንኳን ደስ አለ፣ እንኳን ደስ አላችሁ እዚህ ሁሉ።
እንኳን አብሮ ደስ አለን።
እውነት በጣም ነው ደስ ያለኝ።
አልሐምዱሊላህ።
መጨረሻው ይመር።
አዎ፣ መጨረሻው ይመር ነው የሚባለው።
ሌላ ይባል።
ይኸው ነው ሀሳብሽ። እንደው አስገባኝ አስገባኝ ስትይ ስትጽፊ ነበር።
አዎ፣ ደግሞ 500,000 ልሞላ ነው። እሺ፣ አይተኸዋል አይደለም? Subscribe።
የማ ያንቺ?
የአንተ።
የኔ ነው ይመስለኛል።
ደሴ ነው፣ ደሴ ሆነ የተናገርከን ነው፣ ከሚሴ ሆነ የተናገርካት ስላለች እየተጠባበቅኩ ነው።
ነው 1 ሚሊዮን ነው እኮ፣ ያቺማ 1 ሚሊዮን ናት።
አይ አይደለም፣ አምስት ነው ያልከው እንዴ?
አይደለም። አንቺ ደግሞ ተይ፣ አሁን ሌላ ነገር ሌላ አጀንዳ ትክፈችና ከላይ ወንድሜ አለ። ያው ቅድም የጀመርከውን አጀንዳ እዚህ እንዳትጀምረው።
ሰላም አለይኩም ወረህመቱላሂ ወበረካቱ። ይሰማል?
አንተ ጸረ ክርስቲያን? ኧረ አይደለሁም። እኔ ሙስሊም ክርስቲያኑ አብሮ በሰላም እንዲኖር እኩልነትን የምመኝ ሰው ነኝ። እንደገና ደግሞ እኔ የአክስቶቼ ልጆች፣ የአክስቴ ልጅ፣ እኔ የአክስቴ ልጅ የክርስቲያን እምነት ተከታይ ነው ሳልሄድ ማለት ነው። አያቶቼ ክርስቲያኖች ናቸው። እኔ እንደዛ አይነት
Comment አታንብብ።
እናንተ የራሳችሁን ዓላማ ወይም ደግሞ እናንተ በምትፈልጉት ልክ መሆን ከሌለብን የለብንም። ሃይማኖታችን በሚፈቅደው መንገድ ልንጎራበታችሁ፣ አብረናችሁ ልንኖር፣ አብረናችሁ ልንበላ፣ አብረናችሁ ልንጠጣ፣ አብረናችሁ ልንኖር ሃይማኖታችን በሚያዘን መንገድ ብቻ አብረን እንሆናለን። ከዛ ውጭ ሃይማኖት በሚከለክለው መንገድ አብረን መሆን በማንችልበት ቦታ ፈጣሪን አስቀይሜ እኔ ሌላውን እምነት ተከታይ ላስደስት ማለት አልችልም። እኔ እዚህ ጋር ግልጽ የምናገረው ነገር እኔ ሌላ እምነት ተከታዮችን ለማስደሰት ፈጣሪን ማስከፋት የለብኝም። ሀጂ አብዱ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወዓለይኩም አሰላም ወረሕመቱላሂ ወበረካቱ።
ሀቢቢ ደህና ነህ? እንኳን ደስ አለህ።
እንኳን አብሮ ደስ አለን።
አለሁ አልሐምዱሊላህ። መብሩክ ብያለሁ። እንግዲህ የመላው ኢትዮጵያ ሙስሊም እንግዲህ በዚህ ጉዳይ ለደከመው፣ ዱዓ ላረገው ለሁሉም ሰው እንኳን
ስለሌለ ነው። ከአሁን በኋላ አባት እናገኛለን፣ መብታችን የሚጠይቅልን ተቋም ይኖረናል ማለት ነው እና እኔ በጣም ደስ ብሎኛል ወላሂ ከምልህ በላይ ወንድሜ፣ በጣም አመሰግናለሁ። በርታ። አንተ በዩቱብ ነው ብዙ ጊዜ የማውቅህ፣ እዚህ ስላገኘሁ ደስ ብሎኛል።
ኢንሻአላህ። እሺ፣ ጀዛኪላ ኸይር እህታችን፣ በተለይ የገፈቱ ቀማሽ ስለሆንሽ እንኳን ደስ ያለሽ ለማለት እወዳለሁ። ሌሎችንም አስተያየት የሚሰጡ ካሉ እንቀበላለን።
አሎ፣ ሰላም አለይኩም።
ወአለይኩም አሰላም ወረሕመቱላሂ ወበረካቱ።
እንዳላችሁት በጣም ደስ ይላል። በስ አሁን የሁሉም ሰው ኃላፊነት አለው። ሁሉም ሰው ሕሊናውን መጠየቅ አለበት። ይሄ እኮ ሀገሬ ነው፣ ይሄ እኮ ዲኔ ነው ብሎ ሁሉም መቆርቆር አለበት። አንደኛ ደግሞ፣ ሁለተኛ ደግሞ እነዚህ ሚዲያ ላይ ትንሽ ነገር ትንፍሽ ስታገኙ ቆራርጣችሁ በጣጥሳችሁ duet ምናምን እያደረጋችሁ ስም ሰውን የማይሳሳት የለም። በስ ሰው የምታርሙት duet እያረጋችሁት አሁን ያለፉት መጅለስ እንዳልከው ጥሩነት አላቸው፣ መጥፎነት አላቸው። ደግሞም አላህ ይቅር ባይ ነው። እኛ ስንት ወንጀል የሆነ ይቅር ብሎ እንኳን ጀነት እየሰጠህ አይደለም። እነዛ ሰዎች ከተጸጸቱና ከቀየሩ ሀሳባቸውን ለሀገራቸውም ለወደፊቱ አስተካክለው የሚሰሩ ከሆነ ችግር የለውም። ያው አንተ ሲጀመር ይቅር በል፣ ይቅር ማለት መማር አለብን። ለምን ጌታ ራሱ ታላቁ ጀለ ጀላሉ የሁሉም ጌታ ቻይ የሆነው ጌታ ማለት ነው ይቅር እያለን ነው። እና አብዛኛውን ጊዜ ደግሞ እኛ ሀገር የከሃዲያን በዝቷል። በስ ወላሂ ቁጭ ብላችሁ አስቡ። ይሄ ሀገር ነው፣ ይሄ ወገን ነው። ማንኛውም እምነት ሆነ ማንኛውም ብሔር ሆነ ማንኛውም የሚሞተው አገር ነው፣ የሚወድም አገር ነው። በ21ኛው ክፍለ ዘመን ወላሂ በዚህ ሁኔታ እኔ በጣም ያስጠላል። እና አብዛኛውን ሚዲያም ትጠቀሙት ትንሽ ሙፍቲው ተሳሳተ ቆራርጣችሁ duet የምታረጉት ከሌ እንደዚህ ተሳሳተ ሼህ አህመዱን ይሄ ብታቆሙት ይሻላል። ተው ትላልቅ ሰዎች ይሄን መፍትሄ ተነጋግረው ራስ በራሳቸው ቢወያዩበት እኔ ደስ ይለኛል። ምንም ሆነ ምንም እኮ እነሱ ታላቆቻችን ናቸው። ክብር መኖር አለበት። የእስልምና መስፈርት እኮ احترام መኖር አለበት። ትልቅህ ማክበር አለበት። ትንሹም እንደዛው። ሞች ትንሹ ትልቁ እያንቦጫጨቀ መፍትሄው እንዲህ ያለ መፍትሄ እንዲህ እያለ አይደለም። ይሄ መፍትሄ አይደለም። ይሄ ዝም ብሎ የእስልምና ስነ ምግባር አይደለም። በስ ይሄን ነው አብዛኛውን ጊዜ መናገር የምፈልግ። አላህ ሰላም አላርገው፣ ሂዳያ ይስጣቸው። አላህ ቻይ ነው እና ይሄን ልብ መቀየር ይችላል። አላህ ይቀለብ ቁሉብና የሕሰን ኽታምና፣ መጨረሻችንም አላህ ያሳምረው፣ አገራችንም አላህ ደህና ያርጋቱ፣ ልቦን አላህ ይስጣቸው ለሁሉም ሰው።
አሚን አሚን። እህታችን ያው አጠር አጠር እናድርግና እኔም ለሆነ ጉዳይ ነው ወጥቼ ያው ደስታውን ያለውን ነገር ላካፍል ብዬ ገባሁት። ከላይ ያለሽ እህቴ ወይም ወንድሜ ቲጂ የሚል ይመስለኛል።
ውድ የኢስላም ልጆች እንኳን ደስ ያላችሁ እላለሁኝ። እንዲሁም ማህሜዋ አላህ ይጠብቅህ፣ ከክፉ ነገር አላህ ይጠብቅህ ነው የምለው። ያው ደስታዬን ለመግለጽ ያክል ነው፣ ብዙም አልቆይም። አላህ ባለህበት ይጠብቅህ፣ ካላህ በታች መከታችን ነህ። አላህ ይጠብቅህ።
አሚን አሚን አሚን። ወንድሜ ኡስማን።
ሰላም አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እንደምን አለ አህመድ? ደህና ናችሁ? ሰላም?
ደህና ነው ወይ? እንዴት ነህ?
አልሐምዱሊላህ በጣም ደህና ነን።
ደህና አልሐምዱሊላህ።
እንግዲህ እነዚህንም ደስ ብሎናል የመጅልሱ ጉዳያችን። ወላሂ በጣም ሰው በጣም busy ሆኖ ሀገርም እየተበጠበጠ በጣም ባለበት ሁኔታ አልሐምዱሊላህ እነዚህም ደግሞ አላህ አማናቸውን የሚወጡ የአላህ ያደርጋቸው። ብዙም ያው እኛ ብዙ ጊዜ አጨብጭበን እንሰቅላቸውና ቁመን ለማውረድ እንቸገራለን። የኡማውን አላ ምነው እሱ የኡማውን አማና ይዘው ማለት ነው። እና እነዚህም የግድ ሲያጠፉም መተቸትም ሲሳሳቱም እንደዚሁ።
ዛሬ እየማሉ ነበርና እየሰማሁት ነበር መግለጫውን እና በቃ ህዝበ ሙስሊሙ ችግር አለባችሁ ውረዱ ያለን ጊዜ በቃ ለሚፈልጉት አካል ስልጣን እናስረክባለን እያሉ ነበርና እንዳልከው አጨብጭበን ሰቅለን ማውረዱ ላይ ትንሽ ይከብዳል። ያው አሁን እንዳለው ማለት ነው።
አንድ አሊም ምን እንዳሉ ታውቃለህ? አንተም እኔም ታውቃቸው እናውቃቸዋለን። እና የአሊም ምን አሉ መሰለህ አለ፣ ከጫት ላይ እና ከወንበር ላይ መነሳት በጣም ነው የሚከብደው።
ሀቅ ነው።
እና የሆነውም አሁን የሆነውም በተለይ በዚህ በሙስሊሙ አማና በጣም ከባድ ነው ወላሂ። በተለይ የአሊም ጥፋትና የአሊም ስህተት ወላሂ በጣም ከባድ ነው። የአሊም ስህተት የኡማ ስህተት ነው። በጣም ከባድ ነው አሊም ሲያጠፋና አሊም ሲሳሳት። ለዛም ነው ብዙ ጊዜ እነ ሙፍቲም ማንም የግል ችግር ኑሮበት አይደለም፣ ግን እነሱ specially የሌላ መሳሪያ ሆነው ነው የነበረ። በቃ እንደ ሙስሊም፣ እንደ አንድ ሙስሊም ሳይሆን እንደ አንድ ግለሰብ ተቋም ነው የነበሩ። እና ወላሂ የነበረው በጣም ያሳስባል። ይብን ላይ ጎንደር ላይ በተፈጸመው እኛ በሃይማኖታችን የጎዳና ኢፍጣር የለም ያሉ ሰው ናቸው። That means ይሄ ሰውዬ ለሌላ እምነት ተከታይ ሙስሊም ላልሆነ አካል መሳሪያ ሆነ፣ ድልድይ ሆነ። ይህን ያህል ነው እንግዲህ አስበው። እኔ እኮ የሱፍያ ተወካይ ነኝ ብሎ በግልጽ የሚያወራ ሰው ነው። እኛ ግን የሙስሊም ተወካይ ነው ብለን ነው እዛ እና ኡስታዝ አቡበከርም ሆነ ኡስታዝ አህመዲን ጀበል እዛ ላይ ያስቀመጧቸው ይህን ሰውዬ ማለት ነው። እና ወላሂ በጣም ከባድ ነው የነበረው። ይሄንን 2-3 ዓመት እሳቸው ከመጡ በኋላ የነበረው ሙስሊም አንገቱን ዝቅ አድርጎ እንዲሄድ የሆነበት ታሪክ ነው ብዬ ነው የምለው እንደኔ ማለት ነው።
አዎ አልሐምዱሊላህ፣ በእሳቸው በሙፍቲ ዘመን አንድ ትልቅ ህዝበ ሙስሊሙ ያገኘበት ትልቅ እድልም አለ። እሳቸው በነበሩበት ሁኔታ የተገኘ ነው። አነሰም ከፋም ያሉ ጥፋቶች አሉ የተሰሩ። የሙስሊም ተቋም ወይም ደግሞ የኢትዮጵያ እስልምና ጉዳይ ህጋዊ ሰውነት ያገኘው እንግዲህ ህጋዊ ሰውነት ጥያቄ የቀረበው ዛሬ ሳይሆን በኃይለ ሥላሴ መንግስት ነበር። ሆኖም አሁን በዶክተር አብይ መንግስት ህጋዊ ሰውነት አግኝቶ ከአንድ ከመንግስት ተቋም እኩል ማዘዝ የሚችል፣ የተለያዩ ሀገራት ጋር ውል መፈራረም የሚችል፣ የራሱን ማንኛውንም ስራ በራሱ አቅም
ልጅ من نسل عدنان አነ ዘያድ ያለ ቃቲሉ ጡግያን መልካው ነዶ ሲገል ድንጋዩ ፍም ሲሆን ሎግና እየተወቃ ገለባው ሲበን።